መዓዛም ሆነ ተስፋዬም ለእኛ አልደወሉልኝም። ይሄ ፎቶም በተመለከተ እንግዲህ ተለጠፈ የሚባለው ከእኔም እውቅና ውጭ ነው። እኔም ፈቃድነት አልተጠየቅኩም። በሌላ በኩል ያ የተለጠፈ እንግዲህ እኔ ሚዲያ ተከታትዬ አይደለም፣ የነገሩኝ ነው የምነግርህ። ትክክልም ሊሆን ይችላል ላይሆንም ይችላል። ግን የመሆን እድሉ ሰፊ ነው ብዬ ነው። የኔ የምሬ የአሰግድ ጎንደር ደግሞ ከነ ሀብቴ ውጭ ሌላ ማን ነው ብቻ የነሱ ነው እንግዲህ ተለጥፏል የተባለው። ስለዚህ እንደ አማራ ከሆነ አንደኛ ነገር የነመከታው ለምን አልተለጠፈም? ጎንደርና ሀብቴ ለምን አልተለጠፈም? መከፋፈሉ መለያየቱ ምን አመጣው ነው አንድ ጥያቄ። እኔ ለምን እንደ አማራ ከሆነ ሁሉንም ማካተት ነው። ስለዚህ ከእኛም እውቅና ውጭም ስለሆነ ይሄ ተቀባይነትም የለውም። እኛ የወከልናቸው ወኪሎች አሉ። እነዚያ ወኪሎቻችን የገንዘብ ማሰባሰቡን እየሄዱበት አለ። አሁንም እነሱ እንዲሄዱበት ነው የምንፈልገው፣ ይሄዱበት።
የተነጋገርንበትም የተወያየንበትም ጉዳይም የለም ማለት ነው። ስለዚህ ይህን እንደዚህም አንቀበለውም። በዚህም ላይ ሰፊ ልዩነትና እንደውም ለአንድነቱ ሰፊ ስጋት ያጋጥማል ማለት ነው። ስለዚህ ይህን ነገር የሚያደርጉ ሰዎችም ከድርጅታቸው መታቀብ አለባቸው። አሁን በግልጽ አሁን ከሸዋ ቀሌ፣ ከጎንደር ቀሌ፣ ከወሎ ቀሌ እንደዚህ የሚሉ አካሄዶች ተገቢነት የላቸውም። በድርጅት ግን እኛ የምናውቀው እንደ ወሎ እዝ ግልጸኝነትም የለውም። በዚህ ጉዳይም የተወያየንበትም ጉዳይ የለም፣ የተወሰነ ውሳኔ የለም ማለት ነው።
በዚህ ጉዳይ እህታችን መዓዛ ወንድማችን ተስፋዬ አንድ ቀን ደውለውልኝ ተነጋገርን፣ አወራን። እንዲህ እንዲህ አይነት ሀሳቦች አሉ፣ ምን ትላለህ? ሀሳብህ ምንድን ነው? የሚል ጥያቄዎችን ጠይቀውኝ በዚህ መሰረት እንደ አማራ መሰብሰቡ እንደ አማራ በአንድነት መሆኑ ደስ ይለኛል እንጂ ሊያስከፋኝ አይችልም። እኔ በእኔ በኩል ደስተኛ ነኝ። ከኮሚቴው ጋር ያለውን ነገር ተነጋግሬም አሳውቃቸዋለሁ በሚል ተቀጣጠረን ተለያየን። ከዛ በኋላ እኔ ትናንትና ማታ አካባቢ ነው አረ እንደዚህ አይነት ነገሮች የተካሄዱ ነገር ነበሩ እና በዛ መካከል የአማራ ፋኖ ጎንደር እዝ አልተካተተም ይህን ነገር ስሰማ እኔ ገርሞኛል። አዲስ ነገር ነው የሆነብኝ። ማለት እየተነጋገርን ቀጣይም ልንነጋገርበት ተወያይተን በመሀል አንዱን ጥሎ አንዱን አንጠልጥሎ የሆኑ ነገሮችን ላይ እኔ ገርሞኛል። እህቴም መዓዛም እህቴ ወንድማችን ተስፋዬም መልሱን እንኳን በአግባቡ ሳንረዳዳ የመጨረሻ እንትኑን ሳያገኙ ወይም ከኔ ሳይወስዱ በእንዲህ አይነት መንገድ አንዱን ጥሎ አንዱን ይዞ መሄዱ እንደ አማራ እኔ ጥሩ ነው ብዬ አላምንም። ትክክልም አይደለም፣ ይከፋፍላል።
ስልክ ደውለውልኛል። ዞሮ ዞሮ ያው ምንድነው ይሄ ከውጭ ሳይሆን መምጣት ያለበት እኛ መሬት ላይ ያለነው ኃይሎች ተነጋግረን አንድ ሆነን አንድነት ፈጥረን የምንሰራው ስራ ነው እንጂ እንደው ከውጭ ዝም ብሎ በግፊት ይህን ብናደርግ ለእናንተ አንድነት ጥሩ ነው፣ ለእናንተ አንድነትን የሚያመጣ አሰራር ነው ምናምን አሉን። ግን መሬት ላይ ያለው ሳይፈተሽ መሬት ላይ ያለው ሳይታይ ግፊት በተሞላበት መንገድ ይህን አስተሳሰብ መቀበል በእኛ በኩል ፈቃደኛ አይደለንም። ይህንን ማድረጉ ይሄ ምንም ከሌላ ከምንታገለው ስርዓት የተሻለ አይደለም። አንዱ እየሞተ አንዱን ደግሞ በሌላ መልኩ ማየቱ ይሄ ምንም ከስርዓቱ የተሻለ አይደለም። ምክንያቱም ይሄም እኮ አግሎን እኮ ነው። ይሄንን ስርዓት እኛም አማራን ያልወከለ አማራን በጠላትነት ፈርጆ እየረሸነ እየገደለ ስለሆነ ነው አይደለም እንዴ? እኛ ከሌሎች ጎጠኛ ሆኖብን ነው፣ አግላይ ሆኖብን ነው ይሄን ስርዓት እየታገልን ያለው። አሁንም ደግሞ አንዱ እየሞተ አንዱ ብዙ እየተሰቃየ ሌላውን ደግሞ የሚያስብ ከሆነ ይሄም ጎጠኝነትና ወይም ደግሞ ይሄንን ፋኖ ወደ ሌላ የሚወስደው መንገድ ያሰበ ነው የሚመስለኝ። ይሄ ጥሩ አይደለም።
ቅድመ ውይይቱ ላይ አወያይተውናል። ሀሳቡ ቀርቦልናል። እንግዲህ ሰባት አደረጃ የእዞች ናቸው ያሉት። እንግዲህ ከሰባቱ እዞች እንግዲህ አሁን ወደ መጨረሻ ላይ አራቱ ብቻ ናቸው ፎቶ የተለጠፈው። ሁለት ሁለት ፎቶ ከየዙ 8 ፎቶ አለ እና አዘጋጅ
የአማራ ፋኖ አመራሮች የመላው አማራ ፋኖ ድጋፍ ማሰባሰቢያ ዝግጅትን እንደማይወክላቸው አስታወቁ። አምስቱ የአማራ ፋኖ አመራሮች በሁለቱ ጋዜጠኞች በጋዜጠኛ መዓዛ መሐመድ እና በጋዜጠኛ ተስፋዬ ወልደስላሴ የግል ተነሳሽነት ተዘጋጀ በተባለው የመላው አማራ ፋኖ ድጋፍ ማሰባሰቢያ ላይ ተካፋይና ተሳታፊ አለመሆናቸውን በአጽንኦት አስታውቀዋል። በሰሜን አሜሪካ አትላንታ በሚካሄደው ዓመታዊ የኢትዮጵያውያን ስፖርት ፌስቲቫል ላይ ሁለቱ ጋዜጠኞች ለመላው አማራ ፋኖ ድጋፍ ለማሰባሰብ ማስታወቂያ ማውጣታቸውን ተከትሎና ይህም ማስታወቂያ ለመላው አማራ ፋኖ በሚል በመሆኑ በጎንደር፣ ሸዋ፣ ወሎ ያሉት አምስቱ የአማራ ፋኖ አመራሮች ዝግጅቱ ለአማራ ፋኖ አንድነት እንቅፋት የሚሆን ከፋፋይ ዝግጅት ከመሆኑም በላይ እኛ የማናውቀውና እኛ ተስማምተን የማንሳተፍበት ዝግጅት ነው በማለት ሁለቱ ጋዜጠኞች ከድርጊታቸው እንዲታቀቡ በማስገንዘብ በጋራ መግለጫ አውጥተዋል። የአማራ ፋኖ ወሎ እዝ ምክትል አዛዥ ኮሎኔል ፋንታሁን ሟቤ፣ የአማራ ፋኖ ወሎ እዝ ዘመቻ መምሪያ ሻለቃ ድርሳን ብርሃኔ፣ የአማራ ፋኖ ጎንደር እዝ ዋና አዛዥ ሀብቴ ወልዴ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ዋና አዛዥ ሻለቃ መከታው ማሞና የአማራ ፋኖ ሸዋ እዝ ዋና አዛዥ አርበኛ ስግድ መኮንን በጋራ በሰጡት መግለጫ ፋኖ በአሁኑ ሰዓት ራሱ በሚወክላቸው ተወካዮቹ የድጋፍ አሰባሳቢ ቻናሎች በኩል አስፈላጊ ሆኖ ሲገኝ ድጋፍ ያሰባስባል እንጂ አሜሪካን ተቀምጦ እኔ አውቅላቸዋለሁ በሚል ሰው ውሳኔ ባልመረጣቸውና ባልወከላቸው ሰዎች በኩል ድጋፍ ላሰባስብልህ የሚባል ኃይል አይደለም በማለት አስረግጠው ገልጸዋል። ሁለቱ ጋዜጠኞች ከፋኖቻችን ጋር ሳይመክሩ ሳይዘክሩና ከስምምነት ላይ ሳይደርሱ በመላው አማራ ፋኖ ስም ድጋፍ እናሰባስባለን የሚል ማስታወቂያ ማውጣታቸውን ኮንነው ከድርጊታቸው እንዲታቀቡ በማሳሰብ ድርጊቱ ለአማራ ፋኖ አንድነት ተግዳሮትና እንቅፋት እንጂ አቀራራቢ አይደለም በማለት ገልጸዋል። የአምስቱ ፋኖ አመራሮችን ሙሉ ቃለ ምልልስ እንደሚከተለው አቅርበናል። ይከታተሉት።
ከኮሎኔል ፋንታው መሀባው ልጀምር። ኮሎኔል ፋንታው መሀባው የወሎ ዕዝ ምክትል አዛዥ፣ እንኳን በደህና መጣህ ማለት እፈልጋለሁ።
እንኳን ደህና ቆያችሁ።
በጣም ጥሩ። ትግሉ እንዴት እየሄደ ነው?
ትግሉ አሁን ጥሩ እየሄደ ነው ያለው። በዛ አንድ አመት ውስጥ ከፍተኛ የሆነ ለውጥ ነው ያለው። በህዝቡም ያለው መነሳሳትም ጥሩ ነው። ከጊዜ ወደ ጊዜ ጥሩ አቅም ኃይል እየፈጠርን ያለ ነው። የማድረግ አቅማችን የመፈጸም አቅማችን ከጊዜ ወደ ጊዜ እየጨመረ ነው ያለው። አሁን በሁሉም እንግዲህ ጥሩ ቁመና ላይ እንግዲህ ነው ያለ ነው።
በጣም ጥሩ። ማህበራዊ ሚዲያ ላይ በተለይ በትዊተር ላይ አንድ መልእክት ሲዘዋወር አይተን ነበረ። በየዓመቱ በዚህ በአሜሪካ የተለያዩ ስቴቶች ውስጥ የሚካሄድ የስፖርታዊ ውድድር አለና የዚህ ዓመት የ2024 ውድድር የሚካሄደው አትላንታ ላይ ነው እና አትላንታ ላይ አራቱም የፋኖ እዞች ማለትም የጎጃም እዝ፣ የጎንደር እዝ እና የሸዋ እዝ እንዲሁም የወሎ እዝ የሚሳተፉበት አንድ የገቢ ማሰባሰቢያ ዝግጅት ይደረጋል የሚል መልእክት እየተሰራጨ ነበር። ስለዚህ ምን የምታውቁት ነገር አለ?
እሺ፣ እኔ ያገኘኋቸው እነ ገነትና ክንድዬ የሚባሉ የኛ ወኪሎች ናቸው። እነዚህ የደወሉልኝ። አሁን እኛ አንድነቱን በወሳኝ መልኩ አጠናቀነዋል። ግን የሚቀረን ነገር ደግሞ አለ። ከሚቀረን አንዱ የፋይናንስ ጉዳይ ነው። የአማራ ፋኖ ወሎ እዝንና ምስራቅ አማራን ከማገናኘታችን ወይም አንድ ከማድረጋችን በፊት የተያዘ ፕሮግራም ነው። እዚህም የጨረስነው ከምሬ ጋርም ይሄ የፋይናንስ የማሰባሰብ ጉዳይ አጠቃላይ ከተጠናቀቀ በኋላ ነው ሁሉን ነገር ወደ አንድ ቋት የምናስገባ የሚል ነው እንትን ያደረግነው። ዞሮ ዞሮ የእኛ ወኪሎች እንጂ ማዛም ሆነ ተስፋዬም ለእኛ አልደወሉልኝም። ይሄ ፎቶም በተመለከተ እንግዲህ ተለጠፈ የሚባለው ከእኔም እውቅና ውጭ ነው። እኔም ፈቃድነት አልተጠየቅኩም። በሌላ በኩል ያ የተለጠፈ እንግዲህ እኔ ሚዲያ ተከታትዬ አይደለም የነገሩኝ ነው የምነግርህ። ትክክልም ሊሆን ይችላል ላይሆንም ይችላል። ግን የመሆን እድሉ ሰፊ ነው ብዬ አምናለሁ። የኔ የምሬ የአሰግድ ጎንደር ደግሞ ከነ ሀብቴ ውጭ ሌላ ማን ነው ብቻ የነሱ ነው እንግዲህ ተለጥፏል የተባለው። ስለዚህ እንደ አማራ ከሆነ አንደኛ ነገር የነ መከታው ለምን አልተለጠፈም? ጎንደርና ሀብቴ ለምን አልተለጠፈም? መከፋፈሉ መለያየቱ ምን አመጣው ነው አንድ ጥያቄ። እኔ ለምን እንደ አማራ ከሆነ ሁሉንም ማካተት ነው። ስለዚህ ከኛ ምንቁና ምንጭም ስለሆነ ይሄ ተቀባይነትም የለውም። እኛ የወከልናቸው ወኪሎች አሉ። እነዚያ ወኪሎቻችን የገንዘብ ማሰባሰቡን እየሄዱበት አለ። አሁንም እነሱ እንዲሄዱበት ነው የምንፈልገው፣ ይሄዱበት። እንደ አማራም ራሱ አሁን ተነሳሽነት እንትን ብለው የሚያደርጉትም ውክልና እንኳ ያስፈልጋል። ውክልና ደግሞ ስንሰጥ እኛ ነን የምንሰጠው፣ መሬት ያለን ሰዎች ነን ውክልና የምንሰጠው። በየቀኑ በየደቂቃው የምንሞተው የምንቆስለው በድሮን በመድፍ በታንክ እኛ እንጂ ማንም አይደለም። ስለዚህ ማንም ደግሞ እኛን ሆኖ ሊሰራም አይችልም። ሙሉ ውክልና ከሰጠነው እውቅና ከሰጠነው ግን ማንኛውንም ስራ የመስራት መብት አለው፣ ስልጣን አለው። ያ ስልጣን ግን የሚሰጠው በእኛ እንጂ ዝም ብሎ በፍላጎት በተደራጀ ሰውም አይደለም። ይሄ ነው እኔም ልል የምፈልገው።
ሻለቃ ምሬስ ስለዚህ ጉዳይ የሚያውቀው ነገር አለ?
እንግዲህ ሁለታችን በአንድ ላይ አይደለም ያለነው፣ ትንሽ ራቅ ይላል። ምናልባት እርግጠኛ አይደለሁም።
ምናልባት እሱን አነጋግረውት ከሆነስ?
እኮ ቢያነጋግሩት እኮ ምን መሰለህ፣ ሊያነጋግሩት ይችላሉ። አንደኛ ነገር በፋይናንስ ጉዳይ ላይ ያለቀ ነገር ስላልሆነ በእንጥልጥል ላይ ነው ገና ያለው አልኩ። ስለዚህ ይህን ወደ አንድ ከማምጣታችን በፊት እኮ የአማራ ፋኖ ወሎ እዚህ እኔ የምመራው የራስ ፕሮግራምን አስቀድሞ ነው ጀምሮ ሲያካሂድ የነበረው። ምስራቅ አማራም ወደዛ አንድ ከመሆናችን በፊት የያዘው እቅድና ፕሮግራም ነበር፣ በዛ ሲያካሂድ ነው የነበረው። ይህንን ምሬ ጋርም ተነጋግረናል። ምሬ አንድ ላይ ብንሰራው የሚል ጥያቄ አቅርቦልኝ አይሆንም ያልኩት ለምሬም ራሱ እናንተም በያዛችሁ ፕሮግራም እቅድ ሂዱ፣ እኛም በያዝነው ፕሮግራም እቅድ እንሄዳለን። እኛ ብዙ ዕዳ አለብን። የሁሉ ከአሁን በፊትም ጠይቀን ያገኘነው ገንዘብም የለም። ብዙ ዕዳ አለብን። ክፍለ ጦሮቻችን ብዙ ዕዳ ላይ ነው ያሉት። ዕዳችንን ከፍለን እናንተም እንደ ምስራቅ አማራ ዕዳችሁን ከፍላችሁ በዜሮ ፋይናንስ ነው የምንገናኘው በሚል ነው እነሱም መልስ የሰጠሁት። ስለዚህ እሱም ይህንን ኃላፊነት መውሰድም አይችልም። ምክንያቱም የፋይናንስ ጉዳይ እኛም የራሳችን የቤት ስራ ጨርሰን እሱም የራሱን የቤት ስራ ጨርሶ ነው ወደ አንድ ቋት ልናስገባ የምንችለው እንጂ እኛም ጋር እነሱም ጋር በዕዳ ተነክረን ማንም የማንን ዕዳም አይከፍልም። በዚህ ልክ ነው የምናየው።
እጅግ አድርገን የማመሰግነው የአማራ ፋኖ ወሎ እዝ ዘመቻ መምሪያ ኃላፊ ፋኖ ድርሳን ብርሃኔ ትናንትና ጀምሮ የድጋፍ ማሰባሰብ ኮሚቴን የሚመለከት አንዳንድ ውዝግቦች እያየን ነው እና ይህን በመመለከት ምላሽ ሰጠን በቀጥታ ስልክ መስመራችን ስለተገኘ እጅግ አድርጌ ነው የማመሰግነው። ፋኖ ድርሳን፣ እንግዲህ ወደ ዋናው ጉዳያችን ከመግባታችን በፊት እንደው እንደ አጠቃላይ እንደ ወሎ አካባቢ ያለው አሁናዊ ሁኔታ ምን ይመስላል? ምንድን ነው ያለው? ከዚህን ጀምር እስኪ።
ያው እንደ አጠቃላይ እንደ ወሎ አካባቢ ያው ጠላት የተለያዩ እንቅስቃሴዎች ሰፊ ኃይል ያለበት ቦታ አሰባስቦ እንቅስቃሴ አካሂዷል። ያም በተገቢ ሁኔታ መመለስ ወዳለበት ቦታ ተመልሷል ማለት ነው። ስለዚህ ያው ጠላት አሁን ባለው ተጨባጭ ሁኔታ አይደለም እኛን ለመውጋት የራሱ ሰራዊት በትክክል የመቆጣጠር ችግር እንዳለበት ይታወቃል። በዛም ልክ አብዛኛው የጠላት ሰራዊት ወደ እኛ እየመጣ እየተቀላቀለ ይገኛል ማለት ነው እንዳጠቃላይ። ስለዚህ ጠላት ያው እኛን አሁን ባለው ተጨባጭ ሁኔታ ሌሎችንም ነገር ብናየው ድሮኖችን ጭምር እየተጠቀመ ያለበት ሁኔታ ያው የእኛን ጥንካሬ የሚያሳዩ ነገሮች ብዙ ነገሮች አሉ ማለት ነው። ስለዚህ ያው እንደ አጠቃላይ በተለያዩ አካባቢዎች ላይ ሁሉ አካባቢዎች ላይ የተለያዩ ኦፕሬሽን በሚል ሰፊ እንቅስቃሴ አካሂዷል። ከዛ ያመጣውም ምንም ያለውም ለውጥ የለም ማለት ነው። ያው እንግዲህ የፋኖ እንቅስቃሴዎች የተሻሉ ናቸው ማለት ነው። ከዛም አልፎ ከተለያዩ ከሸዋም ከጎጃም ጋር ይህም ከደቡብ ጎንደር አካባቢ ካሉ አደረጃጀቶች ጋር በጋራ ጭምር ያው እየተሰራ ያለበት ሁኔታ አለ ማለት ነው።
ፋኖ ድርሳን፣ እንግዲህ ወደ ዋናው ጉዳያችን ስንገባ ትናንት ጀምሮ በማህበራዊ ሚዲያ ላይ አንድ በራሪ ወረቀት ተለቆ ነበረ። በቅርቡ አትላንታ ላይ በሚካሄደው ስፖርት ፌስቲቫል ላይ የገንዘብ ማሰባሰብ ስራ ለመስራት የመላው አማራ ፋኖዎች የውጭ ሀገራት የጋራ ገቢ አሰባሳቢ ኮሚቴ መዋቀሩንና ጉዳት ለደረሰበት ማህበረሰብ ድጋፍ ለማድረግ መሰባሰቡን ገልጾ ነበር። በዚህም የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ እዝና የአማራ ፋኖ ሸዋ እዝ መካተታቸውን ገልጸው እንዲሁም በራሪ ወረቀቱ ላይ በየእዙ ያሉት ሁሉንም ባይሆንም በሸዋ አሰግደ እስከ ምክትሉ፣ በጎጃም አርበኛ ዘመነ ካሴን እስከ ምክትሉ፣ በወሎ ዋርካው ምሬ ወዳጆን እስከ ምክትሉ እና በጎንደር አርበኛ ባዩ ቀናውን እስከ ምክትሉ በማድረግ አውጥተዋል። የመላው አማራ ፋኖ ነው የሚለው። አሁንም የቀሩ ፋኖዎች እንዳሉ እየሰማን ነው። በወሎም አንዳንድ ጥያቄዎች መነሳታቸውን መረጃዎች እየወጡ ነው። አንተ እዙ ከዚህ በፊት የወሎ እዝ አባል ነበር። ካሁን ወደ አንድነት ከመጣ በኋላ በወሎ እዝ የአማራ ፋኖ ወሎ እዝ ከተባለ በኋላም ዘመቻ መምሪያ ኃላፊ ነህና ምንድን ነው ያለው ሁኔታ? ተደውሎ ተጠይቃችሁ ነበር ወይ? እንደው እናንተስ እንዴት አያችሁት ይሄን ኮሚቴውን?
በመጀመሪያ ደረጃ ግልጽ የሚሆነው በፋይናንስ ጉዳይ ከዚህ በፊት የነበረው ወሎ እዝና ምስራቅ አማራ ያው የተለያዩ የፋይናንስ ችግሮች አሉ በሚል ውይይት ፋይናንሳቸውም ሁለቱም ያው በፊት በነበረው ሁኔታ እንዲሰበስብ ነው የተነገረው። ስለዚህ አሁን ላይ አንደኛው ለብቻው ሰብስብ ብሎ ሊያዝም የሚችልበትም ሂደት የለም። ስለዚህ እነዚህ አሁን ለተጀመረው አንድነትም እንደውም እንቅፋቶች ናቸው ማለት ነው። መካከላችን ጥርጣሬ ያሰፋል ማለት ነው። ክፍቶችን እያሰፉ የተጀመረው አንድነት ሀዲድን ይስታል ማለት ነው። እንደነዚህ አይነት ድርጊቶች አንድ የሁሉም ውሳኔ ነው የሚያስፈልገው ማለት ነው። ይሄ እንደ አጠቃላይ እንግዲህ እዛ አንድ ለመስራት ስንስማማ በአንድ ጊዜ የዙ መዋቅር ያልቃል ማለት አይደለም። ስለዚህ even ራሱ እንትና ከጎንደር ከሌ ከሸዋ ከሌ የሚል አካሄድም ጋር ምንድን ነው አንድነቱ ከሌ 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 ብቻ ተሰባሰቡ አይነት የሚል ሌላ አይነት አመለካከት ጭምር ያለው በመሆኑ ይህንን completely እንደዚህ የተነጋገርንበትም የተወያየንበትም ጉዳይም የለም ማለት ነው። ስለዚህ ይህን እንደዚህ አንቀበለውም። በዚህም ላይ ሰፊ ልዩነትና እንደውም ለአንድነቱ ሰፊ ስጋት ያጋጥማል ማለት ነው። ስለዚህ ይህን ነገር የሚያደርጉ ሰዎችም ከድርጊታቸው መታቀብ አለባቸው። አሁን በግልጽ አሁን ከሸዋ ከሌ፣ ከጎንደር ከሌ፣ ከወሎ ከሌ እንደዚህ የሚሉ አካሄዶች ተገቢነት የላቸውም።
ፋኖ ድርሳን፣ እንደሚታወቀው የወሎ እዝ ከዚህ ቀደም በገንዘብ ማሰባሰብ ጉዳይ ፋይናንሳችን ገና ወደ አንድ አልመጣም። እነ የምስራቅ አማራ ፋኖም ያለበትን ዕዳ ከፍሎ ለብቻው ሰብስቦ እኛም ለብቻችን ሰብስበን ያለብንን ዕዳ ከፍለን ከዛ በኋላ ውህደቱ ሲጠናከር ነው በአንድ ፋይናንሳችንም የምናደባልቀውና አንድ የሆነ የገንዘብ ፍሰት እንዲኖረን የምናደርገው የሚል መግለጫ መስጠቱ ይታወቃል። እና እነዚህ አሁን የመላው አማራ ፋኖ የውጭ ሀገራት የጋራ ገቢ አሰባሳቢ ኮሚቴ በሚል የተዋቀሩት የኮሚቴ አባላት ለብቻ የወሎ እዝን ጠይቀው ነበር ወይ? እንግዲህ ይህን ካለ ለብቻ መጠየቅ አለበት። ለብቻ አሁን የወከላቸው ገንዘብ እያሰባሰቡ ያሉ ውጭ ሀገር ላይ የተዋቀሩ ኮሚቴዎች አሉ። የወሎ እዝ እና ማለት ይሄኛው የድሮ የወሎ እዝ ማለት ነው። ይሄን ስለተገለጸ በደንብ ማብራሪያም ስለተሰጠበት ይሄንን መስመር ተከትለው ጠይቀዋችሁ ነበር ወይ እናንተን?
ውጭ ጋር ያሉትን ጠርቶ ያነጋገሩበት ሂደት አለ። ቅድም እንዳልኩ የድሮ በወሎ ፋይናንስ ሲሰበስቡ የነበሩ ግለሰቦችን ጠርተዋል። እነዛ እንግዲህ ያው በዚህ ጉዳይ እንሳተፍ በሚል ኮሎኔልን አናግረውታል ማለት ነው። ስለዚህ ኮሎኔልም በዚህ ላይ አንደኛ ሁለታችንን ለብቻ ፋይናንስ እንደምንሰበስብና ሌላው ደግሞ እንደዚህ አይነት ጉዳዮች የጋራ ውሳኔ እንደሚያስፈልጋቸው ነው የገለጸው ማለት ነው። ስለዚህ የጋራ ውሳኔ በሌለበት ያው እንግዲህ አንድነቱ የመጣበት ሂደት ከዛም ከዚህም ሰዎች እንዳሉ ከግምት ውስጥ አለማስገባት ይሁን በንቀት አናውቅም። እንግዲህ ያው እንደዚህ አይነት ውሳኔ እኔ በግል ደረጃ የደወሉትን አላውቅም። በድርጅት ግን እኛ የምናውቀው እንደ ወሎ እዝ ግልጸኝነትም የለውም። በዚህ ጉዳይም የተወያየንበትም ጉዳይ የለም፣ የተወሰነም ውሳኔ የለም ማለት ነው። አይደለም የፋይናንስ ልዩነት በግልጽ በመግለጫ አውጥተን ባሳወቅነውበት ሁኔታ ባለበት እንደዚህ አይነት ነገሮች መፈጸም የለባቸው። አጠቃላይ እንደ ሁሉም እዚህ አይስማማንም። ወደፊት እንደሚፈጠረው የሚያማራ አንድነት በቃ ስጋት እንትን ይላል ማለት። ስለዚህ ግልጸኝነት የጎደለው በስግብግብነት ወይም ደግሞ በቃ በፍጥነት እኔ ቶሎ መግለጫ ስለሰጠው እኔ ልሁን አይነት በሚል ሲያር ካልሆነ በስተቀር ይህን ፈጽሞ አንቀበለውም ማለት ነው።
መልካም። ፋኖ ድርሳን፣ ምንድን ነው ማድረግ ያለባቸው እነዚህ የኮሚቴ አባላት በቀጣይ ምን ማድረግ አለባቸው? አሁን እንግዲህ እናንተ እንደገለጻችሁልኝ ስህተት እንደሰሩ የነገራችሁኝና የመከፋፈል አዝማሚያ እንዳለው ነው እና በቀጣይ ከዚህ ድርጊታቸው ታርመው ምን ማድረግ አለባቸው? ምን አይነት ሀሳብ ምክረ ሀሳብ ነው የምታቀርቡት?
እሺ፣ በጣም ጥሩ። አንደኛ ያው እንደ ወሎ እዝና ምስራቅ አማራ ተብሎ በሁለቱም በተለያዩ አቅጣጫ በሚሄዱበት ሰዓት የአንዱ ፋይናንስ አሰባሳቢ የነበረ አሁን በቀጥታ የሄደበት ሂደት፣ ከዚህ ከወሎ እዝ ተብሎ የመጡት ደግሞ የማግለል ሂደት ያለበትና በመጀመሪያ ደግሞ ከራሱ ከፋኖ በሚመነጭ ሀሳብ እንጂ እዛ ውጭ ባሉ ሰዎች ሀሳብ እና ከሀገር ካለው ፋኖ ድጋፍ አይነት የዚህ አይነት ኮሚቴ ወር አደረጃጀት ተገቢነት የለውም ማለት ነው። መልመድም ያለብን እንደ ሁሉም ነገር ማወቅም እስካለብን ደረጃ ልናውቅና በግልጸኝነት ነገሮች ሁሉ መሄድ አለባቸው ማለት ነው። ስለዚህ እንደነዚህ አይነት ተንኳሽና አፍራሽ አካሄዶች ለማንም አይጠቅሙም። ከዚህ በፊት በሌሎች አደረጃጀቶች or ደግሞ ህዝባዊ ሰራዊት ዝባዝንኬ በሚል ያ ጥሩ አይደለም በሚል ስንተች የነበረው አሁን ደግሞ ስም ቀይሮ በሌሎች ዘንድ መምጣቱ ራሱ በፊትም የስም እንጂ ተግባር ልዩነት እንደሌለ ያንጸባረቁበት ሁኔታም ስለተፈጠረ ማለት ነው። ስለዚህ አንዱ በውስጣችን ያለውን ልዩነት አንጨርስ ሌላ ለልዩነት ምንጭ እያመጡ አጀንዳ የሚሰጡን ኃይሎች ድርጊታቸው መታቀብ አለባቸው ነው። ከዚህ በፊት በነበሩ የአማራ ትግሎች ላይ ንቁ ተሳትፎ ያላቸው ሊሆኑ ይችላሉ። ግን ንቁ ተሳትፎ አለኝ፣ በዚህ ልክ ደግሞ የአማራን ሕዝብ አንቅቻለሁ በሚል ይሄን አደረጃጀት ከጅምሩ መቅጨት ጥሩ አይደለም። ይህ ድርጊታቸው ይታረሙ ነው። ግልጸኝነት አሰራር ባለበት ሰፊ ውይይት ተደርጎ የሚሄዱ አካሄዶች ነው መሄድ ያለብን። አሁን በጭፍኑ ገንዘብ አሰባሳቢ ወር ሌላ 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 ስም እየተሰጠ ሌላ የፋኖ መሪ ነኝ እንደዚህ ነው የሚል አካሄድም አይኖርም። ይህንንም እኛ በጽኑ ነው የምንቃወመው ማለት ነው።
መልካም ፋኖ ድርሳን፣ እንግዲህ በተጣበበ ሰዓት ነው ያገኘው። በሌላ ቀን በሰፊው መረጃዎችን የምንቀያየር ይሆናል። አማራ ፋኖ ወሎ እዝ ዘመቻ መምሪያ ኃላፊ ፋኖ ድርሳን ብርሃኔ እጅግ አድርጌ ነው የማመሰግነው ስለሰጠኝ ማብራሪያ። ድል ለእናንተ ይሁን። እና ታሪካዊ የስፖርት ፌስቲቫል ይካሄዳል። ይሄ የስፖርት ፌስቲቫል እንግዲህ ከስፖርት ፌስቲቫልነት ባሻገር የፖለቲካ መድረክን በመሆን ጭምር እንደሚያገለግል ነው የሚታወቀው። በዚህ መድረክ ላይ ለሁሉም ፋኖዎች ገቢ ለማሰባሰብ ያለመ ኮሚቴ መዋቀሩን ሰምተናል። የመላ አማራ ፋኖዎች የውጭ ሀገራት ኮሚቴ በሚልም ሰሞኑን በራሪ ወረቀት በትኗል እና በዚህ በራሪ ወረቀት ላይ የጎጃም የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ እዝ እንዲሁም የአማራ ፋኖ ሸዋንም በጎንደርም እነ አርበኛ ባዩ ቀናው ያሉበትንም ጭምር ምስል አወጥቷል። የእናንተ ምስል አልወጣም። ሻለቃ ሀብቴ አልተነገራችሁም ወይ? አልሰማችሁም ነበር ወይ? ምንድን ነው ያለው ሁኔታ?
አመሰግናለሁ ወንድም አለም። ያው እኔ እንግዲህ በዚህ ጉዳይ እህታችን መዓዛ ወንድማችን ተስፋዬ አንድ ቀን ደውለውልኝ ተነጋገርን፣ አወራን። እንዲህ እንዲህ አይነት ሀሳቦች አሉ፣ ምን ትላለህ፣ ሀሳብህ ምንድን ነው የሚል ጥያቄዎችን ጠይቀውኝ በዚህ መሰረት እንደ አማራ መሰብሰቡ እንደ አማራ በአንድነት መሆኑ ደስ ይለኛል እንጂ ሊያስከፋኝ አይችልም። እኔ በእኔ በኩል ደስተኛ ነኝ። ከኮሚቴው ጋር ያለውን ነገር ተነጋግሬም አሳውቃቸዋለሁ በሚል ተቀጣጠረን ተለያየን። ከዛ በኋላ እኔ ትናንትና ማታ አካባቢ ነው እንደዚህ አይነት ነገሮች የተካሄዱ ነገር ነበሩና በዛ መካከል የአማራ ፋኖ ጎንደር እዝ አልተካተተም ይህ ነገር ስሰማ እኔ ገርሞኛል። አዲስ ነገር ነው የሆነብኝ። ማለት እየተነጋገርን ቀጣይም ልንነጋገርበት ተወያይተን በመሀል አንዱን ጥሎ አንዱን አንጠልጥሎ የሆኑ ነገሮችን ላይ እኔ ገርሞኛል። እህቴም መዓዛም እህቴ ወንድማችን ተስፋዬም መልሱን እንኳን በአግባቡ ሳንረዳዳ የመጨረሻ እንትኑን ሳያገኙ ወይም ከኔ ሳይወስዱ በእንዲህ አይነት መንገድ አንዱን ትቶ አንዱን ይዞ መሄዱ እንደ አማራ እኔ ጥሩ ነው ብዬ አላምንም። ትክክልም አይደለም። አሁንም ቢሆን ቆም ብለው ማሰብ ይጠበቅባቸዋል ብዬ አምናለሁ። ትክክል አይደለም የተደረገው ነገር ግን ትክክል አይደለም።
ምናልባት ነው የዛን ቀን እምቢ የሚል ምላሽ ሰጥታችኋቸው ነበር ወይ ሲደውሉላችሁ? እንግዲህ ኮሚቴው ከ10 ቀን በፊት ጀምሮ ተደጋጋሚ የሆነ ውይይት አድርጌያለሁ ከተወከሉት አካላት ጋር ብሏል እና እናንተን ወክሎ አብሮ በውይይቱ የተሳተፈ የለም ነበር ወይ? እንደው እነሱስ የዛን ቀን ምንድን ነበር የሰጣችኋቸው? ምናልባት እምቢ አይሆንም የሚል ምላሽ ሰጥታችኋቸው ነበር ወይ?
አመሰግናለሁ። እኛ እንደዛ የሚል መልስ አልሰጧቸውም። በእኔ በኩል እንደነገርኩ ሲደውሉልኝ እኔ ተነጋግሬ ከኮሚቴው ጋር አሳውቃቸዋለሁ ነው ያልኳቸው። እንነጋገራለን ተባባልን፣ በዚህ ጨረስን። በቃ ከዚህ የተለየ እንትኖችን አላወራንም። በአንድነት መሰብሰቡ የሚለው ጉዳይ ላይ በደንብ አውርተንበት በዛም ተግባብተናል። ከዛ ውጪ ኮሚቴውንም አናግሬ እነግራቸዋለሁ ነው ያልኳቸው። አልደወሉም፣ ቀሩ።
ከዛ በኋላ በሌላ ሰው በኩል ትናንትና እንደዚህ እንደዚህ ሆነ የሚባል ነገር ሰማሁኝ እና አይሆንም ብለን አልተናገርንም። በራሳቸው ፍቃድ ወይም በራሳቸው ሀሳብ ያደረጉት ነው ብዬ ነው የማምነው።
እናንተ ወክሎም በውይይት የተሳተፈ የለም። ውጭ ላይ እንግዲህ በተደጋጋሚ ውይይቶች አድርገናል ብለዋል አስተባባሪዎቹ በማህበራዊ ትስስር ገጻቸው እና እናንተን ወክሎ የአማራ ፋኖ ጎንደር ዕዝን ወክሎ የተሳተፈ የለም ውይይቱ ላይ።
እኔ ለመጀመሪያ ጊዜ እነሱ ተሰብስበን ተወካይም መጥቶ ተነጋግረናል እና እናንተም በዚህ ጉዳይ ላይ ልታግዙን ይገባል ነው ጥያቄው የነበረው። ስለዚህ ያ ማለት ተወያይተዋል ማለት ነው። ከተወያዩ ደግሞ አይ እንደዛ ከሆነ ጥሩ ደስ ይላል፣ እኔም ተነጋግሬ ያሳውቃችኋል በሚል የአጋዥነት ቃሌን ነበር የሰጠኋቸው በእኔ እምነት። ከዛ በኋላ ነው ያው ሳይደውሉ ቀሩ። አሁን ይህንን ሰሙ። ይከፋፍላል። የሚከፋፍለው ምክንያት ምንድን ነው? ወደ አንድነት ለመምጣት ጠዋት ማታ ስልካችን በሰራ ቁጥር call conference ስብሰባ እየያዝን አውደ ውጊያ ላይ ሆነን እንኳን አውደ ውጊያዎች እንዳመራር መሪዎች ብቻ ቦታ እየያዝንም ቢሆን መነጋገር አለብን በሚል ቁርጠኛ ሀሳብ እየተወያየን እየተነጋገርን ባለንበት ሰዓት እንዲህ አይነት ነገሮች ሲመጡ ያው መፈራቀቁ ወይም ደግሞ መፈራረጅ ይመጣል ብዬ አምናለሁ እና ይሄ ትክክል አይደለም። እንደ ጎንደርም ከጎንደርም አልፎ ሌላውም አራቱም አቅጣጫ እንደ አማራ እየሰራ ነው ወይም እየተንቀሳቀስ ነው ያለንባቸው ጉዳዮች አሉ። አንድ አማራ የአንድ አማራ ትግል ለማድረግ ብዙ ውጣ ውረድ ቢኖረውም ያንንም ተቋቁመን እየሰራን ባለንበት ወቅት እንዲህ አይነት ነገር ሲመጣ እንጃ እኔ ትክክል አይደለም ብዬ ነው የማምነው። እየተነጋገርን ባለንበት እምቢታም ሳይሰማ እሽታም ሳይሰማ በመሀል እንዲህ አይነት ነገሮችን ማስኬድ እኔ ጥሩ ነው ብዬ አላምንም። ትክክልም አይደለም። እንዴት እንዳደረጉት አላውቅምና ትንሽ ግራ ያጋባ ነገር ነው ያጋጠመኝ።
ኮሚቴው አሁን የቀሩትንም ለማካተት በራችን ክፍት ነው፣ የሚመጡትን እናካትታለን ብሏልና ምናልባት ሻለቃ ሀብቴ አንተ የምትመራው የአማራ ፋኖ ጎንደር ይቀላቀላል ወይ? ምንድን ነው ያለው ሁኔታ?
አመሰግናለሁ። አይ ለመቀላቀልም ቢሆን በእንዲህ አይነት መንገዱ አይደለም የምንቀላቀለው። እውነት ለመናገር እንደ አማራ መስዋዕት እየከፈልን ነው፣ እየታገልን ነው። 24 ሰዓት መደበኛ ውጊያ ስንት ቀን ሙሉ እየተዋጋን ባለንበት ሁኔታ thank you ልንባል ሲገባ፣ አይዟችሁ ልንባል ሲገባ እንዲህ አይነት ስነልቦናችን የሚጎዳ ጉዳዮች እየተፈጸሙ አሁን ለምነን የምንገባበት እድል ነው ወይም እንትን ነው ብዬ እኔ አላምንም። እየተነጋገርን ነበር። እየተነጋገርን የእምቢታን መልስ አግኝተው እኛ እምቢ ብለን ቢሆን ኑሮ okay፣ እምቢም ሳንል እየተነጋገርን ባለንበት ሰዓት ነው ይሄ ነገር የተደረገውና እኔ በእኔ እምነት አሁን ግቡ ውጡ የሚለው ትክክል አይደለም ብዬ አምናለሁ። መጀመሪያ እንደ አማራ ነው ካሰቡ፣ እንደ አማራ ሊሰበሰብ ከታሰበ በዛ ሰዓት እንደ አማራ እኛ ተለይተን ለምን እንቀራለን? እኛ እንታገልም ማለት ነው? እኛ መስዋዕት አንከፍልም ማለት ነው? እዚህ ይሄ የሰራዊቱንም ሞራል የሚጎዳ ነውና ከመጀመሪያ ሀሳቡ ጤናማ ነው ብዬ ስላላሰብኩ እኔ ደስ አላለኝም። እንግዲህ
መልካም፣ እንደው ካላችሁ ሰዓት አኳያም እንደው እንደ መጨረሻ እናድርገውና ሻለቃ ሀብቴ እንግዲህ ሳይገልጹላችሁ ማለት ውሳኔያችሁንም በደንብ ሳታሳውቋቸው በዚህ መሀል ነው ቀድመው እንደዚህ ነጥለው ያወጡበት ሂደት አለ። በእርግጥ እነሱ እያወራን መቀላቀል ፍላጎት ያላቸውን እናቀላቅላለን የሚል ነው እና እናንተ ባልገባችሁበት ሁኔታም እንግዲህ የመላው አማራ ፋኖ ነው የሚል እንትን ወረቀቱ ላይ የሚለው የመላው አማራ ፋኖ ማለት እንግዲህ እናንተ ከመላው አማራ ፋኖ መካከል አንዱ ናችሁ፣ እናንተም ባላካተተበት ሂደት ነው እና ይሄ በእርግጥ ጥያቄ የሚያስነሳ ነው። ግን እንደው ከዚህ ስህተታቸው ታርመው በቀጣይ ግልጸኝነት በተሞላበት መንገድ ሁሉንም ባማከለ ሂደት ወደ አንድ መምጣቱ አስፈላጊ ስለሆነ ወደ አንድ የመጣ የጋራ የአንድ የሆነ የገንዘብ ፍሰትም እንዲኖር የፋይናንስ ፍሰትም እንዲኖር እንደው ያን አይነት መንገድ እንዲከፈትና ያን አንድነትም እንዲመጣ ምን ማድረግ አለባቸው እነዚህ ኮሚቴዎች? ከአንተ የምትሰጣቸው ምክር ሀሳብ ምንድን ነው?
አመሰግናለሁ። ልክ ብለሃል። ዞሮ ዞሮ አሁንም ቢሆን እውነት ለመናገር እንደገና ተመልሰው ሀሳባቸውን አስፍተው ሁሉንም ያካተተ ሁሉንም ያማከለ እንደ አማራ አንድ ሊያደርግ የሚችል ሁላችንም እየታገልን መስዋዕት እየከፈልን እስከሆነ ያለን ድረስ ሁላችንም ሊገልጽ የሚችል ስራ መስራት መቻል አለባቸው የሚል እምነት አለን። ምክንያቱም ሁሉም ትግል ላይ ያለ ሰው፣ ሁሉም መስዋዕት እየከፈለ ያለ ሰው ቢቻል ከሱ አንድ እንድንሆን ማገዝ፣ አንድ እንድንሆን መገፋፋት እንጂ አንዳችን ትተው አንዳችን ይዘው በሄዱ ቁጥር እኛ ምድር ላይ እኛንም የመከፋፈል መንገዶች ሊፈጠሩ ስለሚችሉ ይሄን በአጽንኦት ቆም ብለው አስበው ተመካክረው አሁንም እንደገና ተወያይተው ሀሳቦችን አስፍተው እየተወያዩ ነገሮችን ቢያስተካክሉ መልካም ነው የሚል ሀሳብ አለ።
እጅግ አድርጌ ነው የማመሰግነው። የአማራ ፋኖ ጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ፣ በተለይ ቅድም ባነሳናቸው ጉዳዮች ላይ ምላሽና ማብራሪያ ስለሰጠህን እጅግ አድርጌ ነው የማመሰግነው። ድል ለእናንተ ይሁን።
እኔም አመሰግናለሁ።
እጅግ አድርጌ ነው የማመሰግነው።
የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ዋና አዛዥ ሻለቃ መከታው ማሞ፣ እንደ መግቢያ እናንተ ጋር ያለው አሁናዊ ሁኔታ ምንድን ነው? ሻለቃ ምንድን ነው እናንተ ጋር ያለው አጠቃላይ ሁኔታ? ከዚህ እንጀምር።
መልካም፣ እንግዲህ እኛ ጋር ያለው ሁኔታ አሁን በጣም ጥሩ ነው ያለው። ትግሉ ከማህበረሰቡ ከህዝቡ በአጠቃላይ ያለው በጣም አንድነትን ያማከለ ጥሩ ትግል ነው ያለው። የነበረውን ይሄንን ስርዓት አልበኝነት ያለውን ሙሉ ህዝቡ አብሮ በመታገል አብሮ በመጋፈጥ ህዝቡ ራሱን በራሱ የሚፈልገውን ስርዓት እየዘረጋ እየተዳደረ ያለበት ሁኔታም አለ። የፋኖ ኃይል በጣም በከፍተኛ ኃይል እየተደራጀ በህዝቡም በፋኖም ሙሉ የአማራ በአንድ ሆኖ ህዝባዊ መልኩ ጥሩ እየተሰራ ያለበት ሁኔታ ነው ያለው።
መልካም ሻለቃ፣ ምናልባት ጫካ ላይ ነው ያለኸው ላታየው ትችላለህ፣ ግን እንደው ትናንትና እናንተን የሚመለከት መረጃዎች ወጥተዋል። እንደ አጠቃላይ የመላው አማራ ፋኖዎች የውጭ ሀገራት የጋራ ገቢ አሰባሳቢ ኮሚቴ በብልጽግና ሰራዊት ጉዳት ለደረሰበት ህዝብ የተዘጋጀ ገቢ ማሰባሰቢያ መርሃ ግብር የሚል flyer ማስታወቂያ በ flyer ወረቀት መልኩ ተበትኗል። እዚህ flyer ላይ አርበኛ ዘመነ ካሴ የአማራ ፋኖ በጎጃም ሰብሳቢ፣ እንዲሁም አርበኛ ዝናቡ ልንገረው፣ ሻለቃ ዝናቡ ልንገረው የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ፣ ከወሎ ደግሞ አርበኛ ምሬ ወዳጆ የወሎ እዝ ዋና አዛዥ ምክትል፣ እንዲሁም ኮሎኔል ፈንታሁን ሙሀባ፣ ከዚህ አልፎ በሸዋ የአማራ ፋኖ በሸዋ እዝ ዋና አዛዥ ኮማንደር አሰገድ መኮንን፣ ምክትል ፋኖ ኢንጂነር ደሳለኝ ሲያስብ ሸዋ፣ ከዚህ አልፎ በጎንደር ደግሞ አርበኛ ባዩ ቀናው የአማራ ፋኖ በጎንደር ሰብሳቢና ሌተናል ኮሎኔል ታደሰ እሸቱ በአማራ ፋኖ በጎንደር ምክትል ሰብሳቢ የሚል ምስላቸውም ተለጥፎ እንትን ያለበት ነው ያለው እና ምናልባት እዚህ ላይ ሁሉንም አላካተተም የሚል ቅሬታዎችም እየተነሱ ነበረ። እናንተ በዚህ ፍቅር ላይ ምንድን ነው እይታችሁ? እንዴት ነው ያያችሁት?
መልካም፣ እንግዲህ የአማራ ፋኖ በጋራ የገንዘብ አሰባሰብ የሚል ያው ተደውሎልኛል፣ እኔ ጋም ስልክ ደውለውልኛል። ዞሮ ዞሮ ያው ምንድነው ይሄ ከውጭ ሳይሆን መምጣት ያለበት እኛ መሬት ላይ ያለነው ኃይሎች ተነጋግረን አንድ ሆነን አንድነት ፈጥረን የምንሰራው ስራ ነው እንጂ እንደው ከውጭ ዝም ብሎ በግፊት ይሄን ብናደርግ ለእናንተ አንድነት ጥሩ ነው፣ ለእናንተ አንድነትን የሚያመጣ አሰራር ነው ምናምን አሉን። ግን መሬት ላይ ያለው ሳይፈተሽ መሬት ላይ ያለው ሳይታይ ግፊት በተሞላበት መንገድ ይህን አስተሳሰብ መቀበል በእኛ በኩል ፈቃደኛ አይደለንም። ምክንያቱም ፋኖ እንግዲህ ያው በሁሉም ክፍለ ሀገር ወደ እዝ እየመጣ ጥሩ አደረጃጀት እየፈጠረ እየታገለ ያለበት ሁኔታ ነው ያለው። በአንዳንድ አካባቢ ደግሞ ትንሽ ገና የሚቀራቸው ስራዎች አሉ፣ የሚያጣራቸው ነገሮች አሉ። ምክንያቱም በፋኖ ውስጥ ፋኖን ስም ይዞ አንዳንድ የብልጽግናንም ስርዓት ለማራመድ የገባለ ገንዘብን እንደ ገቢ ምንጭ አድርጎ አንዳንድም የሚያስብ ስላለ የገባለ፣ እንዲሁም ስልጣን ምናልባት የፋኖ ስልጣን የሚጠቅም መስሎት ያንን የሚያሰላስል ለአንድነቱ አንዳንድ ችግር የሚፈጥር ሁኔታዎች ስላሉ ያንን በሚገባ ግራና ቀኝ ለይተን ሁላችንም አንድ ሆነን አንድነትን ፈጥረን አንድ የአማራ ድርጅት ፈጥረን እስከምንመጣ ድረስ ሁላችንም በየእዙ የወከልናቸው የገቢ አሰባሳቢ ጊዜያዊ ድጋፍ ሰጪ ማለት ነው ሁሉም በየእዙ ስላለው ይሄንን ምክንያቱም ገንዘብ ወይም ፋይናንስ ብቻ ነው ለኛ መደገፍ የሚችሉት። ገንዘብን አሰባስበው ለኛ ከማገዝ ውጪ ሌላ ምንም አይነት እንትን የላቸውም። ስለዚህ ለዚህ ደግሞ እስካሁን እየሰራንበት ያለ አሰራር ስለሆነ ምክንያቱም በውጭ የሚኖረው በውጭ ዓለም የሚኖረው ዲያስፖራ የሚሆን በግለሰብም በተቋምም በድርጅትም የፋኖን ትግል በመከታተል ምክንያቱም የአማራ ችግር የሁሉም ስለሆነ የአማራ ሰቆቃ፣ የአማራ መገፋት እንደ አማራ genocide ታውጆበት እየተረሸነ እየተገደለ ስለሆነ ይሄን ደግሞ ሁሉንም አማራ ስለሚያሳስብ በግለሰብም በድርጅትም በተለያየ መልኩም በእኛ ድጋፍ አሰባሳቢዎች አማካኝነት እየደረሰን ያለው ምንም የቀረብን ነገር የለም።
ስለዚህ አሁን አንድ እስከምንሆን አንድ ድርጅት እስከምንፈጥር ድረስ እና በእኛ አማካኝ እንትን መሰራት አለበት ብዬ ነው የማስበው። ምክንያቱም አሁን ቅድም የጠቀስኳቸውን ነገሮች እንዳያፈርሱንና እንደገና ወደኋላ ሌላ ይዘው እንዳይመጡብን በሚል ስጋቻ ስላለን አልተቀበልንም። እኛ አልተቀበልንም። ምክንያቱም እስካሁን የደገፈን ህዝብ በስራችንን አይቶ ቀጣይም ይደግፈናል፣ ምንም ስለማያሳፍረን ማለት ነው። ምክንያቱም ወሳኙም ሟቹም ሁሉም እዚህ በድሮንም በመድፍም የሚሰቃየው እዚህ መሬት ላይ ያለ ፋኖ ነው። መሬት ላይ ያለ ፋኖ ሁሉም አምኖበት ባልተወከለ ጊዜያዊ ለአንድ ቀንም ቢሆን ባልተወከለው ሰው ለዚህ መሬት ላይ ያለው አስቸጋሪ ነው የሚሆነው። ሁላችንንም ግራ ያጋባል ማለት ነው።
ለምሳሌ ከጎጃም እነ አርበኛ ዘመነ እነ ሻለቃ ዝናቡ ወጥተዋል። ከወሎም እንደዚሁ ያው እንግዲህ ሁሉንም ጥያቄ የሁሉንም ሀሳብ እየደወልን የምንጠይቅ መሆኑ እንዳለ ሆኖ እንደው ግን ወጥተዋል ለጊዜው እዚህ በራሪ ወረቀት ላይ እና እንግዲህ የቀራችሁት እናንተ በጎንደር እና ሀብቴ ናቸው። ምናልባት እናንተን እንደ አንድነት እንደማይፈልጉ አድርጎ አያስመስላችሁም ወይ? ለሰው እንደዛ አድርጎ አይስልባችሁም ወይ? ገጽታችሁን አያበላሽም ወይ? እናንተ ስቀሩ ማለት ነው። ሌላው ገብተው ኮሚቴው ከወጣው በራሪ ወረቀት ላይ ለመላው የአማራ ፋኖዎች ነው የሚለውና እንግዲህ ለመላው ሲል እናንተንም ይጨምራል።
እና በዚህ መልኩ
ከመላው ተብሎ ከሚጠቀሰው ውስጥ እናንተ አንዱ ናችሁና ስለዚህ እንደው ለመላው ማለቱ አካታች አድርገው ነው የገለጹትና እንደው እዚህ ላይ ምንድን ነው ያላችሁ የምትሰጡት ምላሽ ምንድን ነው?
አዎ እኔ በእኔ በኩል ይሄ ትክክል አይደለም ብዬ ነው። ስለፈለገውን ሰው ምናልባት ካመነበት ሊደግፍ ይችላል። ግዴታ ምን ማስገዳጅ አይደለም። የፋኖ ትግል እዚህ መሬቱም ህይወቱም የሚሰጠው እስካሁን የመጣንበት በገዛ ትጥቁ በገዛ ስንቁ እንግዲህ ህይወቱን ለሀገሩ የሚከፍለው ዋጋ በራሱ ተነሳሽነት ነው። እስካሁን የፋኖን ትግል ሁሉም በራሱ ተነሳሽነት በራሱ ፍላጎት ነው እያገዘ እየተራዳ እየተዋጋ ያለው ሁሉም ማለት ነው። ስለዚህ የሚፈልገውን ሰው ከተግባባው ጋራ የሚግባባውን ሰው ማገዝ ይችላል። መጥቀስም ያለበት ያንን ሀሳብ ይዞ ነው መጥቀስ ያለበት። የሚፈልገው ገሌና ገሌን ለማገዝ ነው ብሎ ጠቅሶ እንትን ቢል እኔ ምንም ችግር የለውም። ግን ለመላው አማራ ፋኖ ብሎ ደግሞ ሌሎችን ሳያካትት ይሄንን ማድረጉ ይሄ ምንም ከሌላ ከምንታገለው ስርዓት የተሻለ አይደለም። አንዱ እየሞተ አንዱን ደግሞ በሌላ መልኩ ማየቱ ይሄ ምንም ከስርዓቱ የተሻለ አይደለም። ምክንያቱም ይሄም እኮ አግሎን እኮ ነው። ይሄንን ስርዓት እኛም አማራን ያልወከለ አማራን በጥላትነት ፈርጆ የረሸነ እየገደለ ስለሆነ ነው አይደለም እንዴ? እኛ ከሌሎች ጎጠኛ ሆኖብን ነው፣ አግላይ ሆኖብን ነው ይሄን ስርዓት እየታገልን ያለው። አሁንም ደግሞ አንዱ እየሞተ አንዱ ብዙ እየተሰቃየ ሌላውን ደግሞ የሚያስብ ከሆነ ይሄም ጎጠኝነትና ወይም ደግሞ ይሄንን ፋኖ ወደ ሌላ የሚወስደው መንገድ ያሰበ ነው የሚመስለኝ። ይሄ ጥሩ አይደለም እና አንድነትንም ድጋሚ አሁን በግድ የአማራ ፋኖ ወደ አንድ እየመጣ ያለበት ሁኔታ ነው። ከማንኛውም ለአማራ የሚታገል የፋኖ አደረጃጀት እየተነጋገር አንድ ተቋም ለመመስረት ያለንበት ሂደት ነው ያለው። አሁን እኛም በሸዋም ያለውም በወሎም በጎንደርም በአጠቃላይ አንዳንዶቹ ጋር ጥሩ እየመጣ ነው፣ አንዳንዶቹ ጋርም የሚቀር ጉዳይ አለ በሁላችንም ጋር። ይሄን አሁን አንድ ለማምጣት እየሰራን ባለንበት ሰዓት ይህንን ደግሞ ዝም ብሎ የመነጣጠልና ሌላ ነገር እይታ መፍጠር ይሄ ለፋኖ ይጠቅማል ብዬ ስለማላስብ በጣም የተሳሳተ ግንዛቤ ነው። ይሄ እኛ የምንሰራው የወጣንበትን ዓላማ አንድና አንድ ይህን ጠላት ማሸነፍ ነው። በተለያየ ጥቅማ ጥቅም በገንዘብ ይሄን ካልሆናችሁ እኛ ገንዘብ አይደለም አንድ የሚያደርገን፣ ለገንዘብ አንገዛም። ገንዘብ እንደማያጓጓን ሀብት እንደማያጓጓን የወጣ ነው። ስለዚህ እኛ የሚያምን ይደግፋል፣ የሚያምን ብዙ ነገር ያደርጋል። ህዝባችን አለ። በእኛም የሚያምነው ማንኛውም ዲያስፖራም ይሁን በሌላ መልኩ ያግዘናል፣ ስራችንን አይቶ ማለት ነው እንጂ በገንዘብ አንድ አንሆንም። እኛ ገንዘብ አንድ አያደርገንም። እኛ አንድ የሚያደርገን ስራችን ነው፣ አላማችን ነው። ስለዚህም ካላመንበት እኛ በብዙ ሚሊዮን ብር ሰብስቦ ቢያመጣ እኛ ተቀባይነት የለውም። ይሄ ምክንያቱም
ምናልባት ይሄን ያዘጋጁት የኮሚቴው አባላት ይሄን ያዘጋጁ ሰዎች እንደው ወደፊት ለሚፈጠረው አንድ የሆነ በአንድ ኮማንድ ስር የሚተዳደር የአማራ ፋኖ ለዛ በር ከፋች ነው፣ መንገድ ጠራጊ ነው ብለው አስበው ሊሆን ይችላል እና የልጆቹን ሀሳብ ምናልባት በቅንነት አላያችሁትም ወይ? ይሄን ያዘጋጁትን የኮሚቴውን ሀሳብ።
Okay፣ አዎ፣ ይሄ ደግሞ እንግዲህ ምንድነው? እዚህ መሬት ላይ ያለው ነው መነጋገር። ከውጪ በተናጠል በመጠየቅ አይደለም። ከውጪ በተናጠል አንዱ አንዱ ጋር እየደወለ በማሳመን ወይም ሌላ ነገር በመምጣት ሳይሆን ይሄ መሬት ላይ ያለውን ታጋይ መሬት ላይ ያለውን አመራር ሁሉንም በጋራ ተወያይቶበት በሚሰጠው ሀሳብ ተቀባይነቱን አግኝቶ መስራት እንጂ አሁን ብዙ ነገር ስላለ ማለት ነው። መሬት ላይ ያለውን አልፈተሹትም። በአየር ላይ ነው። በአየር ላይ ሆኖ ይሄ ነገር እኛ አሁን እንደ አንድ ድርጅት አለን። እንደ አንድ ድርጅት አንዳንድ ክፍተቶች፣ አንዳንድ ችግሮች ሊኖሩ ይችላል። ያን የሚያርመው ውስጡ ያለው ነው እንጂ ውጭ ያለ ይሄንን የሚያውቀው ታሪክ የለም። ስለዚህ መሬት ላይ ጸድቆ ሳይመጣ አንድ ሆኖ ሳይመጣ በየተናጠል ይሄንን ለአንድነት ያመጣል ሳይሆን አንድነት የምንመጣበትን መንገድ መጀመሪያ መፍታት ነው። አንድነት ለማምጣት መጀመሪያ ሁሉም በሚመለከተው ግፊት አድርጎ ምን ሀሳብ በደንብ ተገንዝቦ አንድ ማድረግ ነው። መጀመሪያ መሬት ላይ አብሮ የሚሞተውን አብሮ የሚቆስለውን ያ እውነት ተተረዱ በገንዘብ አንድ ያደርጋል ተብሎ ይሄ ገንዘብን ነው። አሁን ሩጫው ገንዘብ ላይ ነው እንጂ አንድነትን የሚያመጣ መሰረት እንትን አይደለም። እና እኔ በዛ በኩል ነው ያሰብኩት።
ምን ማድረግ አለባቸው? አሁን እኛን ጠይቀውናል። በእርግጥ እኛን አንፈልግም ብለናቸዋል የሚል እንትናንስ ምላሽ ሰጥተኛልና ሻለቃ መከታው፣ አሁን እነዚህ ይህን መርሃ ግብር ያዘጋጁት ኮሚቴዎች ምንድነው ማድረግ ያለባቸው? በቀጣይ እንደናንተ እይታ ምንድነው መሆን አለበት የምትሉት የምትሰጡት ምክረ ሀሳብ ምንድነው?
እንግዲህ እኔ የምሰጠው ምክረ ሀሳብ ዞሮ ዞሮ እነሱን አስተሳሰብ አመለካከት ምንም እንዴት እንዳሰቡትም ልረዳው አልቻለም። እውነት ለአማራ አስበው አንድነትን ያመጣል ይሄ አንድ ያደርጋቸዋል ብለው አስበው ከሆነ በገንዘብ ጉዳይ ገንዘብ አንድ እንደማያደርግ መረዳትና መሬት ላይ ወርደው ሰርተው አንድ ለማድረግ ቢሞከር ጥሩ ነው። ከዛ ውጪ ይሄ አሁን ይሄ አሰራር ለነሱ በእኛ በኩል ጥሩ እንዳልሆነ ተገንዝበው እንደው ለታች ላለው ቢያስቡ የተሻለ ነው። ወይም ደግሞ ሁሉም ጋር ያለውን ነገር አይቶ እንደ አማራ መደራጀት አለብን። ዞሮ እየተደራጀን ያለ ነው። እንደ አማራ አልተደራጀንም ማለት አልችልም። እየተደራጀን ነው፣ እየተነጋገርን ነው፣ እየተሳሰብን ብዙ ነገር እየተወያየንበት ነው። ይሄ ደግሞ ሌላ ነገር አይደለም። ግን ያ መቅደሙ ጥሩ አይደለም ነው። መቅደም ያለበት ነው መጀመሪያ መቅደም ያለበት ሳይቀድም ሌላ ጋር እንትን ይሄ ጥሩ አይደለም ነው እንጂ ይሄ ከአንድነት ውጪ ሌላ አማራጭ የለም። አንድ ሆኖ በማንኛውም ተቋም አንድ ሆኖ በማንኛውም እገዛ ሁሉም እኩል ሲሆን ደስ ይላል። ይሄ ግን መቅደም ያለበት ሳይቀድም ትንሽ ያስቸግራል።
ብዙ ሰው የተወዛገበ አለና በተለይ ማህበራዊ ሚዲያ ላይ ባዩት በዚህ በተለቀቀው ማስታወቂያ አብዛኛው ሰው ተደናግሯል። እከሌስ የት ነው እከሌስ እያለ ጥያቄ ያነሱ ሰዎች አሉና ለእነሱ ምንድን ነው የምትላቸው?
እኔ እንደ መጨረሻ ምናልባት አሁን ይሄ እኛ የአንድነት አይደለም፣ አሁን ይሄ የአማራ ፋኖ አንድ ሆኖ መጥቶ አንድ ድርጅት ፈጥሮ እንዲመጣ ነው ሁሉም በጉጉት መጠበቅ ያለበት። የሚፈልገውም ደግሞ ይሄንን ነው፣ እንደ ተቋም እንደ ድርጅት ነው። ይሄ ደግሞ ገንዘብ ነው። ገንዘብ ደግሞ ታች ያለውን ሳንፈትሽ ይሄ አንድ እገሌ የለም እገሌ የለም ብለው ምንም ተስፋ ሌላ ነገር የሚያበሳጭ ምናምን አይደለም። ይሄ ምክንያቱም ፋኖ ምን ትግል ነው፣ ከገንዘብ በላይ ህይወቱን ሊሰጥ የመጣ ታጋይ ደግሞ ከምንም በላይ ትግሉን መሬት ላይ ወርዶ ከታገለ ሁሉም ገንዘቡም ሁሉም ትጥቁም ያለው መሬት ላይ ነው። መሬቱ ሁላ በምንንቀሳቀስበት ሀብት እኮ ነው። ምናልባት ያለመገንዘብ ያለመስራት ነው። መስራት ይጠይቃል። ከታገለ የብልጽግና ሰራዊት የያዘው ሙሉ ለኛ ሀብታችን ነው። ያን ላይ ነው መረባረብ ያለብን አሁን እንጂ 2 ሚሊዮን 3 ሚሊዮን መጥቶ እርግጥ ያው ለኛ ምንም ነገር ቢሆን የሆነ ነገር ይሸፍናል። ግን ያ ሳይሆን መሬት ላይ ከጠላት ጋር ተፋልሞ ከጠላት የሚገኘው ገንዘብ በቀላል የሚተመን አይደለም። እዚያ ላይ መስራት ነው በቃ የሚያስፈልገው። እና ትልቁ ለአማራ ጥያቄ የሚሆነው ምንድነው? እንደ አማራ አንድ ድርጅት ፈጥሮ አንድ ሆኖ ለመታገል ፈቃደኛ ያልሆነ ሰው በመርህ ተገናኝቶ በዓላማ ተገናኝቶ አንድ አማራን ከዚህ ስርዓት ሊያላቅቅ የሚችል አንድ ዓላማ ላይ የተመሰረተ ሀሳብ ይዞ አንድ ሆኖ ለመታገል በዚያ ላይ ነው ሀሳብ ሁሉም እንትን ማለት ያለበት እንጂ ይሄ የፋይናንስ ጉዳይ ይህን ያህል ያጨናንቃል ብዬ አላስብም። በቃ ምክንያቱም ይሄ መስራት ነው በቃ እንጂ ይሄ በተወሰነ ሳንቲም እንትን እንላለን ብለን አንድነታችንን የሚነካ ውስጥ መግባቱ እኔ አስፈላጊ ስላልሆነ ይሄን በዚያ ስላየነው ነው። ይሄ ደግሞ ለህዝባችን ይሄ ምንም የሚያሳስበው ጉዳይ ነው ብዬ አላስብም። እርግጥ ያው አንዱ አንዱን ሲል ምናልባት የመለያየት ጉዳይ እንዳያመጣ የሚል ስጋት ሊኖር ይችላል። የመለያየት ጉዳይ የሚል ስጋት ሊኖር ይችላል። ይሄ ደግሞ ገንዘብ ነው። ትልቁ ነገር አንድ ሆኖ የምንታገልበትን ድርጅት ለመፍጠር እዚያ ላይ ሁላችንም መረባረብ ያለብን እዚያ ላይ ነው።
መልካም፣ ያሉኝን ጥያቄዎች ጨርሻለሁ። ሻለቃ መከታው፣ ግን እንደው ሳላነሳው የማላልፈው ነገር ቢኖር በተለይ በኮማንደር አሰግድ መኮንን የሚመራው የአማራ ፋኖ ሸዋ እዝ አለ። በሸዋ ላይ እንግዲህ እናንተ አማራ ፋኖ ሸዋ ጠቅላይ ግዛት እዝ አለ። በቅርቡ ወደ አንድ እየመጡ ነው፣ ብስራት ይሰማል የሚል መረጃዎችን ጭምጭምታዎችን እየሰማን ነው። ወደ አንድ የመምጣት ሂደቱ ምን ላይ ደርሷል? እንደው ሰው በጉጉት ነው የሚጠብቀው። ሁሌም መሽቶ በነጋ ቁጥር ሸዋ ላይ ያለው አንድነት ምን ላይ ደረሰ የሚለው የሁሉም ጥያቄ ነው እና እንደው እስከ መቼ እንጠብቅ? እንደው ለሚዲያ መግለጽ የሚቻል ከሆነ እንደው እዚህ ደረጃ ላይ ደርሷል ብትሉንስ?
አዎ፣ አይ ይሄ ምንም ጊዜ የሚሰጥ ጉዳይ አይደለም። ይሄ ነገም ዛሬም የሚስተካከል ነው፣ እየተሰራም ያለበት ሁኔታ ነው። እውነታውን በቅርብ ቀን ፈጥሮ ወደ አንድ እንደሚመጣ ለሁሉም ለአማራ የምናሰማው ነው የሚሆነው። እንደ አጠቃላይ እንደ አማራ አንድ ሆኖ እንደምናሰማው ነው በእኔ በኩል ያለኝ እይታ። ይሄ ምን አብሮ ሁሉም እየተንቀሳቀሰ ያለበት ነው፣ አብሮ እየታገለ ያለበት ሁኔታ ነው ያለው። እንግዲህ ማንኛውም አደረጃጀት ይሁን ለአማራ ወጥቶ እየታገለ ያለን አካል ምንም ሌላ የሚገፋፋበት መንገድ የለም። የተለየ አስተሳሰብ ከሌለ በስተቀር ለአማራና ለአማራ ወጥቶ እየታገለ ከሆነ አንድ ከመሆን ውጪ ሌላ አማራጭ የለም። ምክንያቱም ለአማራ እየሞተ ነው፣ ለአማራ እየቆሰለ ነው። ስለዚህ ይህ ኃይል ደግሞ ሁሉም አንዳንድ ጥቃቅን ነገሮች መጣራት ያለባቸው በዚያም በዚህም ያለውን ፈትሾ ወጥ የሆነ አደረጃጀት፣ አንድ አይነት አመለካከት፣ አንድ አይነት ዓላማ፣ አንድ አይነት ትግል እንዲሆን ሁላችንም የበኩላችን እየሰራን ያለ ነው እና ይሄ ምንም አማራጭ የለውም። አንድና አንድ ግዴታ ነው። ይሄ ግዴታ ብቻ ሳይሆን ግዴታ ነው። አንድ ሆኖ መታገል ግዴታ ነው። ይሄ ደግሞ የሚመጣ ነው ብዬ ነው የማስበው። ከዛ ውጭ ምንም እንትን ስለሌለ ቅርብ ይሄን ያህል ጊዜ የሚባልም አይደለም። በቅርብ ቀን ሁሉም አንድ የሚሆንበት ነው።
መልካም፣ እጅግ አድርጌ ነው የማመሰግነው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ዋና አዛዥ ሻለቃ መከታው ማሞ ማብራሪያ ስለሰጠን እጅግ አድርጌ ነው የማመሰግነው። ድል ለእናንተ ይሁን። እጅግ አድርጌ ነው የማመሰግነው የአማራ ፋኖ በሸዋ እዝ ዋና አዛዥ አርበኛ አሰግድ መኮንን፣ በተለይ ከሰሞኑ የመላው አማራ ፋኖዎች የውጭ ሀገራት የጋራ ገቢ አሰባሳቢ ኮሚቴ በሚል በራሪ ወረቀቶች መውጣታቸውንና ይህን ተከትሎ አንዳንድ ሀሳቦች ሲሰነዘሩ ማስተዋላቸውን ተከትሎ እርሶም በዚህ ዙሪያ ምላሽ ሊሰጡን በቀጥታ ስልክ መስመራችን ስለተገኙ እጅግ አድርጌ ነው የማመሰግነው። አርበኛ አሰግድ፣ ወደ ዋናው ጉዳያችን ከመግባታችን በፊት አጠቃላይ እንደ ሸዋ ያለው ቀጠና አሁናዊ ሁኔታ ምን ይመስላል? ምንድን ነው ያለው?
እንደዚህ በሀገሪቷ ማለት በአማራ መሬት ላይ አዲስ እንቅስቃሴ ነው። ቀዝቀዝ ብሎ የነበረው ሁኔታ በአዲስ እንቅስቃሴ ማለት ይሄ መጨረሻ ኦፕሬሽን ወይም እንግዲህ ምን እንደምንለው አላውቅም። በየጊዜው ስም ያወጡለታል እና የመጨረሻ ነው ብለው በሞከሩት ወረራ በደንብ ተሟሙቆ እንደ አዲስ ጥሩ ስራ እየተሰራ ነው። በአራቱም ጠቅላይ ግዛቶች በአምስቱም ጠቅላይ ግዛቶች ቤዛሞን ጨምሮ ማለት ነው ጥሩ ስራ እየተሰራ ነው ያለው። በተለይ ቤዛሞ ላይ ከፍተኛ የሆነ ድል ተገኝቷል። በአጠቃላይ በጥቅሉ አዲስ አመክንዮ አለው የአማራውን እንቅስቃሴ ለአንዴና ለመጨረሻ ጊዜ ሰብረን ታላቅነታችንን እናስመሰክራለን፣ አማራውን ገላግለን እንገላገላለን ብለው የፎከሩትን እንግዲህ በአሁኑም ጥሩ የሆነ ምላሽ ተሰጥቷቸዋል። እንግዲህ እነሱም ያው ለብ ለብ አድርገው በገፍ እያመጡት ነው። ያው የኮማንዶ ኮፍያ ቀይ ኮፍያ እየደፉ ስለዚህ ኮፍያው አይዋጋም። ያው እንግዲህ በአምስቱም ጠቅላይ ግዛት ያለው ሁኔታ በጥሩ ሁኔታ እየተሰራ ነው። ያው ለተወሰነ ጊዜ በዚህ እንቆይና እንግዲህ ቀጣውን ደግሞ ሲደርስ እናየዋለን ማለት ነው። አሁን ያለው ሁኔታ ይሄ ነው።
መልካም፣ አመሰግናለሁ። ወደ ዋናው ጉዳያችን እንደው ሰዓትም ላለመሻማት የመላው አማራ ፋኖ የውጭ ሀገራት የጋራ ገቢ አሰባሳቢ ኮሚቴ ጉዳት ለደረሰበት ሕዝብ የተዘጋጀ ገቢ ማሰባሰቢያ በሚል በራሪ ወረቀት ይፋ ሆኗል። ከሰሞኑም በዚህ በራሪ ወረቀት ላይ እርስዎን ጨምሮ የአማራ ፋኖ በሸዋ ምክትል አዛዥ ፋኖ ኢንጂነር ደሳለኝ ሲያስብ ሸዋ፣ እንዲሁም በጎጃም አርበኛ ዘመነ ካሴ ከነ ምክትሉ፣ በወሎ ዋርካው ምሬ ወዳጆ ከነ ምክትሉ ኮሎኔል ፈንታሁን ሞሀቤ፣ እንዲሁም በጎንደር አርበኛ ባዩ ቀናው ከነ ምክትላቸው ሌተናል ኮሎኔል ታደሰ እሸቴ ጋር ፎቶቸው ወጥቷል በዚህ በራሪ ወረቀት ላይ እና የቀሩ ታጋዮች አሉ ለምንድን ነው የሚል ትችቶችም ሲሰነዘሩ እየሰማን ነው። እንደው በቅድሚያ እርስዎ ጋር ደውለው ነግረዋችሁ ነበር ወይ? አንዳንዶቹ እዚህ ከፎቷቸው ከወጣ ውስጥ አልሰማንም ያሉ ሰዎች መኖራቸውንም ሰምተናል። እርስዎ ጋር ተደውሎ ፍቃዶ ተጠይቆ ነው ወይ የወጣው?
ቅድመ ውይይቱ ላይ አወያይተውናል።
ሀሳቡ ቀርቦልናል። በኳስ ፌስቲቫሉ ላይ ለሁሉም ማለት ለሰባቱም እዞች ገቢ ማሰባሰቢያ ብለው ሲጠይቁ እኔ ሌላ ታሪክ ነበረ ያስታወሰኝ። ምክንያቱም በዚህ ኳስ ፌስቲቫል ላይ ቀደም ባለው ጊዜ በህወሓት አስተዳደር ጊዜ ብዙ ማስታውሰው ነገር አለ። ከዚህም ፕሮፌሰር አስራትን አስታውሳለሁ። በነገራችን ላይ በፌስቲቫሉ ላይ ተጋብዘው ፕሮፌሰር አስራት ቦሌ ላይ ነበረ ተይዘው እንዳይወጡ የተደረገው። ለዛም በጣም የሚገርም ሁኔታ በሚመስጥ አገላለጽ የጻፉት ደብዳቤ ለዛ ለፌስቲቫል አዘጋጆቹ ያ ደብዳቤ እጄ ላይ አሁንም አለ። የሚገርም ደብዳቤ ነው እና በሚያሳዝን ደብዳቤው ያለውን ሁኔታ ያ ዝግጅት በየዓመቱ የሚዘጋጀው ዝግጅት ኢትዮጵያን እንዴት እንደሚገልጻት፣ ኢትዮጵያኖች እንዴት እንደሚሰባሰቡ ያን ፕሮግራም ይዘው እና ትንሿ ኢትዮጵያ ብለው በዛ በደብዳቤ ላይ የገለጹት አሁንም አእምሮዬ ውስጥ አለ። ስለዚህ የኢትዮጵያዊነት መገለጫ ነው።
ከስፖርት ፌስቲቫል ባሻገርነቱም የፖለቲካዊ መድረክ ሆኖ እንደሚያገለግልም ነው የሚታወቀው። እንግዲህ በዚህ በሰሜን አሜሪካ የሚካሄደው የስፖርት ፌስቲቫል
በትክክል እና ደንበኛ ፖለቲካ፣ ጥሩ የሆነ ፖለቲካ ይሰራል። ከዛ በኋላ ኢህአዴግ ህወሓት ቀጥታ እጁን አስገብቶ ብዙ ፉክክሮች ነበሩ። ትዝ ይለኛል እነ ቴዎድሮስ አድሃኖም ሁሉ ገብተው ተባረውበታል እና ከፍተኛ ፖለቲካ ሲካሄድበት የቆየ ከ20 ዓመት በላይ ከፍተኛ ፖለቲካ ያስተናገደ ታሪካዊ ቦታ ነው። የሚገርም ነው። የኢትዮጵያዊነት መገለጫ በቃ በማንኛውም ነገር የኢትዮጵያዊነት መገለጫ ሆኖ የቆየ በቃ ኢትዮጵያ ኢትዮጵያ የሚሸታቸው ባህሉ እዛ የነበረው ሂደት እንግዲህ እኔ የምከታተል ነበረ እና በእሳቸውም ደብዳቤ ላይ እንደተገለጸው የሚገርም ነበረ እና ያ ሁኔታ ትዝ ብሎኝ በጣም ነበረ የተደሰትኩት። የአማራው ማንነት ይገለጻል ብዬ ነበር የጠበቅኩት። በቃ አማራ አማራ ሆኖ እዛ ቦታ ላይ መውጣት ይችላል ብዬ ነበረ እና ይህንንም ዝግጅት ሲነግሩን በጣም ነበር የተደሰትኩት። እንግዲህ ሰባት አደረጃ የእዞች ናቸው ያሉት። እንግዲህ ከሰባቱ እዞች እንግዲህ አሁን ወደ መጨረሻ ላይ አራቱ ብቻ ናቸው ፎቶ የተለጠፈው። ሁለት ሁለት ፎቶ ከየዙ 8 ፎቶ አለ እና አዘጋጆቹን በጣም የላቀ ምስጋና እያለኝ ግን እነኛ ቀሪ ወንድሞቻችን የትግል አጋሮቻችን ለምን ቀሩ፣ ምንድነው ምክንያቱ የሚለው ትንሽ ግር አሰኝቶኛል። ውስጤም ደስተኛ አይደለም። ምክንያቱም እኔ ጠብቅ የነበረው ብዙ ነገር ነበረ። ፖለቲካው እዛ ቦታ ላይ ይሰራል፣ ብዙ ትርኢት ያሳዩናል፣ ብዙ የአማራነት ባህልን፣ ማንነትን፣ ስነ ልቦናን፣ ሁሉን ነገር እናያለን ብዬ ነበር የጠበቅኩት። እንግዲህ ጎደሎ ነገር ሆኗል። አንድነቱ ቢኖር ኖሮ ሁሉም በአንድነት ተሰልፈው ቢሆን ኖሮ በጣም ቆንጆ ነበር። እኔም በደስታ ተቀብዬ የነበረው ሁሉም ይገባሉ ብዬ ነበር። የሶስቱ እዞች መጓደል ግን በአንድነቱ ላይ ተጽዕኖ ያሳድረዋል ብዬ ስላሰብኩ በዚህም እንደዚሁ ውስጤ ብዙ ደስተኛ አይደለም። ስለዚህ መምጣት ቢችሉ ቢያነጋግሯቸው ሁሉም በአንድ ላይ ቢሆኑ ይሄ የተሻለ ይሆናል ብዬ ነው የማስበው። ለምሳሌ ትግላችን የእነሱ መጉደል ትግላችን እንደተጓደለ ነው የምቆጥረው። ምክንያቱም አንድ የትግል ሜዳ ነው ብዬ ስለማስብ ያኛው ያ ቦታ የትግል ሜዳ ሆኖ ነው ያቆየው። ምክንያቱም ብዙ አጋጣሚዎች አሉ አያሌ ኢትዮጵያ የአማራ ልጆች በዛ ቦታ ላይ፣ ስለዚህ ጥሩ አጋጣሚ ይሆናል ብዬ አስቤ ነበር። ስለዚህ በዚህ ምክንያት ጎደሉነት እንዳለው ተሰምቶኛል። ይሄ እነኚህ ወንድሞቻችን ካልተካተቱ ትግላችን ጭምር ጎደሎ ነው የሚያደርገው ብዬ ስለማስብ በሁኔታው ደስተኛ አይደለሁም። በእርግጥ የገንዘቡ ድጋፍ አስፈላጊ ነው። ቢሆንም የትግል አጋሮቻችን ወንድሞቻችን ያልኖሩበት ትግሉን ያልኖሩበት ዝግጅት እንደነገርኩ ከላይ ብዙ የምጠብቀው ነገር ስላለ ጎደሎ ስለሚያደርገው አሁንም ቢጠሩና ቢገቡ፣ አለዚያ ግን የፕሮግራሙ አዘጋጆች መፍትሄ ቢሰጡበት ነው የምለው።
አርበኛ አሰግድ እንደው ምናልባት በዚሁ ከቀጠለ አሁን እነዚህ ያልተካተቱት ካልመጡ አርበኛ አሰግድ የሚመራው የአማራ ፋኖ ሸዋ እዝም ምናልባት ሊያገል ይችል ይሆን?
አይ ነገርኩህ እኮ ጎደሎ በሆነ ነገር ላይ ይህንን እንግዲህ ደስተኛ አንድ ነገር አንድ ምግብ የምትበላው ደስተኛ ስትሆን ነው። ስለዚህ ብዙ እንግዲህ ከላይ የሰጠሁህ ሀሳብ መልስ የሚሆን ይመስለኛል። ስለዚህ መጀመሪያ መንፈስህ መደሰት አለበት። ደስተኛ ባልሆንኩበት ነገር ላይ እንደምልህ እኔ የኔ ፍላጎት ገንዘብ አይደለም። ስለዚህ አንድነት ብለን ከሰበክን አንድ መሆን አለብን። ከዛም ባሻገር እንደነገርኩህ ነው እኔ የምጠብቀው ያን ቦታ ለዚህ ፈጽሞ የገንዘብ ስሜት የለኝም በዛ ቦታ ላይ። እኔ የምፈልገው የአማራውን ትልቅነት፣ የአማራውን በቃ አማራነትን መገለጫ ነው ብዬ ጠብቅ ስለነበረ ያ ስላልሆነ እንግዲህ መልሴ ይሄ ይመስለኛል።
ምናልባት በሂደት የሚመጡትን እናካትታለን የሚል ከፕሮግራሙ አስተባባሪዎች በማህበራዊ ትስስር ገጻቸው ያሰፈሩበት ሁኔታ አለ። የሚመጡትን እናካትታለን የሚል፣ የእኛ ሚዲያ ደግሞ ያነጋገራቸው ያልተካተቱት አካላት በጣም ተጣድፈዋል፣ በዚህ ሁኔታ ውስጥ ለሌላ ዓላማ እንዳለው ነው የጠረጠርነው የሚል ምላሽ የሰጡበት ሁኔታ አለና እንደ እርሶ እንደው ምንድን ነው ምክንያቱ እነዛን ያጓተታቸው፣ እነዚህኞቹ ሳያካትቱ የቀሩበት እንደ እርሶ ግምት ምንድን ነው?
አይ እንዴት ይሄን ነገር መገመት ይቻላል? እኛ መጀመሪያ ስንጠይቅ ሁሉም እየተካተቱበት እንደሆነ ነበረ የተነገረን። ምክንያቱን በምን እናውቃለን? እኔ በአጋጣሚ ሰው ልኮልኝ የተደረደረውን ፎቶ አየሁ። ሁሉም እዞች የሉም። ከዛ በኋላ ያው የተሰማኝ የነገርኩህ ስሜት ነው የተሰማኝ። ስለዚህ በእኔ ሀሳብ መሟላት አለበት ነው የምለው። ግድ የተሟላ መሆን አለበት። ምክንያቱም ቦታውም ከታሪክ አንጻር የምፈልገው ነገር እንዲሆን ነው የምፈልገው። እዛ ካልሆነ እኔም በበኩሌ ደስተኛ አልሆንም። ስለዚህ መጀመሪያ የሰው ልጅ አእምሮ ደስተኛ መሆን አለበት። ስለዚህ የምጠብቀው ነገር ስላልሆነ በጥቅሉ ልነግርህ የምፈልገው ያን ነገር ይመጣልኛል ብዬ ጠብቅ ስለነበረ በወያኔ ኢህአዴግ ጊዜ የነበረው ያ የፖለቲካ ፍልሚያ እዛ ሜዳ ላይ አሁን ደግሞ በጥሩ ሁኔታ፣ ምክንያቱም የአማራ ሕዝብ አሁን ደስታ ላይ ነው ያለው፣ አሸናፊ ሕዝብ ነው፣ አሸንፏል። ደስታውን ይገልጽበታል፣ አለባበሱን፣ አመጋገቡን፣ ሁሉን ነገር ሀያልነቱን ይገልጽበታል ብዬ ስጠብቅ እንግዲህ አንድ ሆኑ እያሉ የሚጨቀጭቁን ሰዎች እነሱ ለምን አንድ እንዳልሆኑ እንግዲህ ይህን ጥያቄ የሚመልሱ እነሱ ናቸው። ከዚህ ውጪ ምንም የምለው ነገር የለም።
አርበኛ አሰግድ፣ አሁን እንደዚህ አይነት እንግዲህ ቅድም እንዳነሳ ነው ታሪካዊ ዳራውን መለስ ብለው የፌስቲቫሉ መለስ ብለው አውስተውኛል እና በተለይ በአሁኑ ሰዓት ፋኖ በግንባር እያገኘ ያለውን ድል በዲፕሎማሲ ዘርፉም መድገም እንዳለበት ያው እሙን ነው እና ያንን ለማምጣት በተለይ በዚህ እንዲህ አይነት አጋጣሚዎችን መጠቀሙ የተለየ ፋይዳው ምንድን ነው የሚለውን እስኪ እንደው ከእርሱ አንደበት ጨምረው ያብራሩልን።
ትክክል ነህ። ይህንንም እጠብቅ ነበረ። በዚህ ቦታ ላይ አማራ የምሁር ችግር የለበትም። በዓለም ተበትነው ያሉ ምሁራኖች ልክ በህወሓት ጊዜ በኢህአዴግ ጊዜ ያደረጉት እንደነበረው ተሰብስበው ብዙ ነገር ይሰራሉ ብዬ ጠብቅ ነበረ። ስለዚህ ልነግርህ የምፈልገው እነኚህ ሁሉ ናቸው ጎደሎ ሆኖ ያገኘሁት። አሁንም ቢሆን በጦርነት አሸንፈናል። በዲፕሎማሲው ማሸነፍ አለብን። አሁን ፊት በመሸማቀቅ ሰልፍ በመውጣት በየኤምባሲው በመጮህ ከዛ ቀጥሎም ይኸው እንደዚሁ እንደ ኳሱ የሰሜን አሜሪካ የኳስ ፌስቲቫል ላይ እየሄዱ ባህሉ እየተገለጸ ሁሉ ነገር እየተገለጸ ነበረ የሚያከብሩት። ብዙ ነገር ማየት እንችላለን ብዬ ነበረ። ያ አልተሳካም። አሁንም ቢሆን የአማራ ሕዝብ አንገቱን ደፍቶ ሳይሆን ቀና ብሎ የዲፕሎማሲውን ስራ መስራት አለበት። ምክንያቱም አንገቱን የሚደፋ የተዋረደ ሕዝብ እንጂ የተዋረደ አማራ የለም በአሁኑ ሰዓት። ስለዚህ ክብር ለተሰው ወንድሞቻችን አማራ አንገቱን ቀና እንዲያደርግ ተደርጓል። ባለዮች ደግሞ በዛው ተራ በጨፈሩበት በደነሱበት አንገታቸው አቀርቅረው እንዲሄዱ አድርገናል። ስለዚህ ከዚህ በላይ ምንም ለአማራ ሕዝብ ትንሳኤ የለም። የአማራ ሕዝብ ገለነዋል፣ ጨርሰነዋል፣ በቃ ቀብረነዋል ሲሉ በዚህ ግርማ ሞገስ ተነስቶ በዚህ ድል ላይ መገኘቱ ለሁላችንም ደስታ የሚሰጥ ነው። ስለዚህ ይህን ላደረገልን ለእግዚአብሔር ምስጋና እያቀረብን አሁንም ቢሆን ብዙ መስራት ያለብን ጉዳይ አለ። የግል አመለካከታችንን ሳንከተል ያሳለፍነውን ጊዜ ያለፈውን የአማራ ውርደት ያለፈውን የአማራ ጥፋት ሁላችንም እያሰብን ከግል ፍላጎት ወጣ ብለን ሁሉንም ነገር ብናስተካክል የግል ክብርና ዝና የሚባል ነገር በአማራ ማህበረሰብ ላይ ፈጽሞ ቦታ ሊኖረው አይገባም። ምክንያቱም ምን እንዳሳለፍን እኛ እናውቃለን። እስራኤሎች የግል ክብርና ዝና ቢኖር ኖሮ ዛሬ እስራኤል የምትባል ሀገር አትኖርም ነበር። ስለዚህ ከእስራኤል ብዙ ትምህርት መውሰድ እንችላለን። ስለዚህ አሁንም አደራ የምለው እኔ የግል ነገር አያሸንፈን፣ ከግለኝነት እንውጣ፣ አንድነት ህብረት ይኑርን። እግዚአብሔር ለሰጠን ክብርና ጸጋ ደግሞ ምስጋና እያቀረብን ለቀጣዩ የመጨረሻው ድልና የምንፈልገውን ህዝባችንን በራሱ ህዝብ የሚመራበትን ስርዓት ለመገንባት ሁላችንም የየድርሻችን እናድርግ ነው የምለው።
ይህን ዝግጅት ያዘጋጁት ምናልባት ይህ አካሄድ ወደፊት ይመጣል ተብሎ አሁንም ደግሞ እየተሰራበት ላለው በአማራ ፋኖ ወደ አንድ የሚመጣበት መንገድ ፈርቀዳጅ ነው እና ይበል የሚያሰኝ ነው። ግን አሁን ያለውን ክፍተት በመሸፈን እንዲሁም ደግሞ ግልጸኝነት በተሞላበት መልኩ በመስራት የቀሩትን እንዲያካትቱ ምን ማድረግ አለባቸው? እነዚህ የኮሚቴ አባላት ምን ይጠበቅባቸዋል? እርስዎ ምን አይነት ምክር ሀሳብ ይሰጣሉ በዚህ ዙሪያ?
በጣም እኛን አንድ ሁኑ ብለው ከመከሩ እነሱም አንድ መሆን አለባቸው። ስለዚህ በእርግጥ አንድ ሁኑ ተስማሙ ማለት እንደምንናገረው ቃል ቀላል አይደለም። ግን አንደኛው መተው አለበት። ቀላል ነው እኮ ለአንድነቱ ሲባል ሁለቱም መቼም አንድነቱን አይጠሉም፣ ሁለቱም ወገን አይጠሉም። ስለዚህ አንደኛው ሊያራርቅ የቻለውን ነገር ትቶ እዛ ላይ የምናየውን ድምቀት፣ እዛ ላይ የምናየውን አማራነት፣ እዛ ላይ የምናገኘውን ክብርና ሞገስ፣ እዛ ላይ የምናስተላልፈውን መልእክታችንን ቢመለከቱን ደስ ይለኛል። ይሄን ነው የምመለከተው።
እምቢ ሀገሬን ስወድ የምትገደለው የምትገደለው፣ አንድ ኢትዮጵያን ሳት የምትገደለው የምትገደለው፣ በዘር ተለይተህ የምትታረደው የምትታረደው፣ በገዛ ሀገር ላይ የምትሳደደው የምትሳደደው።